ሰላም ውድ ሀገር ልጆች ነው ያላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬ ቪዲዮ ደግሞ ያው ለትውስታ እንዲሆን ያው ሰሞኑን ብዙዎቻችሁ እንደተመለከታችሁት መምህር ግርማ ላይ በጣም ውርጅብኝ ሲወርድ ታስተውላል። ግን አንዳንድ ቪዲዮዎችን ወደኋላ ተመልሼ ለማየት በጣም ሞክሬ ነበር እና በተለይ በተለይ ብዙዎች ብዙዎች መምህር ግርማን የሚቃወሙ ሰዎች ማየት አለባቸው ብዬ የማስበው ካላዩትም የአርቲስት ደሳለኝ ነገር ነው። በተለይ አርቲስት ደሳለኝ በጣም በሚገርም ሁኔታ ማለት ነው በአጭር ቋንቋ አንድ ነጥብ አንስቶ ነበር።
ሲገባህ ነው ወይ በደንብ ሲገባልህ ነው ወይ በደንብ ሲገባህ ነው።
የመምህር ጉዳይ ወይ ይገባሃል ወይ ይገባልሃል ብሎ በአጭሩ እውነትን ማወቅ ለሚፈልጉ ሰዎች ጥሩ መልዕክት አስተላልፎ ነበርና ነገሮችን ስመለከት በእውነትም በተለይ የሚቃወሙ ሰዎች እነዚህ ቪዲዮ አይተው በእውነት ሊያስተውሉ ይገባል። የእሱ ምስክርነት እንኳን ለብቻው በተለይ በጣም በብዙ ሰውም አይቶታል። እሱም ታዋቂ እንደመሆኑ መጠን ማለት ነው እና እነዚህ ነገሮች ሰዎች እንዳያስተውሉ ምን እንደሚጋርዳቸው በጣም በጣም የሚገርም ነገር ነው። ግን ይሄ ራሱ ለብቻው ሰዎች የሚቃወሙ ሰዎች አይተው ሰምተው እንዲያስተውሉት እንግዲህ ያው አሳስባለሁ። በጣም የእሱ ለብቻው ትልቅ አስተማሪ ስለሆነ ማለት ነው። አይደለም ለሚቃወሙ ሰዎች ብቻ ሳይሆን እንዲሁ ለሁላችንም የሚፈወሱ ሰዎች በጣም ብዙ ነገር ያስተምሩናል እና ሰዎች ግን ያው እነዛን ቪዲዮዎች፣ ትምህርቶች በተጣመመ መንገድ ሴጣንን ብቻ ለማስለፍለፍ እንደሆነ አድርገው ያው በተጣመመ መንገድ ያዩታል እንጂ እነዛ ፕሮግራሞች ብዙ ብዙ ነገሮችን እንድናስተውል፣ በእነሱ ህይወት የራሳችንን ህይወት እንድናይ፣ የቤተሰቦቻችንን ህይወት እንድናይ፣ በአቅራቢያቸው ያሉ ሰዎችን ህይወት እንድናይ፣ የራሳችንን ችግር ምን እንደሆነ እንድንፈትሽ፣ ወደ ውስጣችን ወደ ራሳችን እንድንመለከት የሚያደርገን ነው ያ በቪዲዮ ተቀርጾ የሚቀርበው የሰዎች ፈውስ እና እንዲህ በቀላሉ የሚታይ አይደለም። ግን የዚህ ወንድም ፈውስን እንኳን በእውነት የምትቃወሙ ሰዎች ታስተውሉት ዘንድ ግድ ይላል ብዬ አስባለሁ። በጥሞና ተመልከቱት። በሌላ ቪዲዮ መለሳለሁ። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።